ሰላም። ትናንትና በለቀኩት ቪዲዮ በጣም ብዙ ሰው እየተነጋገረበት ነው። እጅግ በጣም ብዙ ሰው እያየው ነው ያለው። በጣም ብዙ ሰው comment እየሰጠ ነው። በጣም ብዙ ሰው share እያደረገ ነው። በጣም ብዙ ሰው follow እያደረገ ነው። ቪዲዮን የለቀኩት like፣ share፣ follow እና ምናምን ምናምን ለመልቀም አይደለም። ስሜቴን የተናገርኩት፣ ስሜቴን የገለጽኩት፣ እናንተም የተከተላችሁኝ፣ እናንተም ማለት እናንተም like ም share ም follow የሚያደርጋችሁ ስሜታችሁ ስለሆነ ነው። በጣም ነው የማመሰግነው። በጣም ማለት በዚህ መጠን ነው መታገል ያለብን። ግን ትግሉ በእንትን በወሬ ብቻ መሆን መቻል የለበትም። እሺ፣ አሁን comment ላይ ሲሰጡኝ የነበሩ ሰዎች ለእናንተ መልስ ለመመለስ አይደለም አሁን የመጣሁት። እናንተ በሰጣችሁት comment ላይ ግር ያለው ሰው ካለ እሱን ለማስረዳት ነው። ከእናንተ ጋር comment እንደዚህ መመላለስ አልፈልግም። ለምሳሌ በ calculation ሊያስረዳኝ የፈለገ ሰው አለ። ግዢው ይህን ያህል ነው፣ 25,000 ድርሃም፣ እንትኑ ይህን ያህል ነው፣ freight ኡ ቀረጡ እኮ እንትን ገብቷል ምናምን ብሎ ሂሳብ ሰርቶ 1 ሚሊዮን የሆነ 600 700 ሺህ ብር አምጥቶ 200 ሺህ ብር ያገኙ ምናምን ብሎ ሂሳብ የሰራልኝ ሰው አለ። ከዛ አንደኛው ደግሞ እንዴ 95 ብር አይደል እንዴ ዶላር እንዴ አታውቅም እንዴ ምን currency አታውቅም እንዴ ምናምን ነገር ያለኝ ሰው አለ። እሺ በዱዳኛ ልንገር እንደዚህ እኔ ነጋዴ ነኝ፣ እንደውም ከሀገር ከወጥቼ ከመጣሁኝ 3 ቀን አይሞላኝም ካልኩስ እና ውጭ ሀገር ሂጄ እኔ የምገበያየው በአሞሌ ጨው ነው። ውጭ ሀገር ሂጄ የምገበያየው እኔ በወርቅ ነው። እና ውጭ ሀገር ሂጄ እኔ የምገበያየው እየተማማልኩ ነው። ወላሂ እሰጥሃለሁ ምናምን እያልኩ ነው። ወንድሜ ስለ ዶላር 95 እና 93 መግባት ለእኔ አትንገረኝ። እኔ የዛሬን አይደለም የነገ እነግርሃለሁ። እንደዚህ አየሩን አይቼ የነገ እነግርሃለሁ። እንዴት ለቀባሪው ታረዳለህ አንተ? እሺ አሁን logic ኡን ልንገራችሁ። እኔ መልስ መልስልሃለሁ ብዬ ትናንትና ያልኩት ሰው አሁን መልሱን ልመልስልህ ነው። የሚሰማ ማለት የመስማት ፍላጎት ካለ በእርግጥ አምጪ አስመጪ አይደለህም አንተ፣ የአስመጪው ተላላኪ ነህ፣ ወይም ደግሞ የአስመጪው ድቤ ነህ። ለምን አስመጪው ይቅማል፣ ዘና ይላል። አንተ እንደዚህ የሚርመሰመሱት ናቸው የሚያስቸግሩት። የእነሱ ቃል አቀባዮች ናቸው እያስቸገሩ ነው ያሉት። ለምን እነሱ እውነታውን ያውቁታል። እያወራን ያለ ነው እናንተ ዛሬ ላይ ስላለው 93 ብርና 95 ብር ስላለው ዶላር ነው እያወራችሁኝ ያላችሁት። እኔ የማወራው ግዢው በ2 ወር ከ15 ቀን በፊት ተፈጽሞ ዛሬ ላይ በየመኪና መሸጫው ላይ የቆመውን ዲዛይር ነው የማወራ ያለሁት። እና ዲዛይር ከ3 ቀን በፊት በሮ መጣ፣ በ plane ነው የመጣው። የትኛውን የባንክ system ጠብቆ ነው በ5 ቀንና በ6 ቀን ውስጥ በ10 ቀን ውስጥ እዚህ የደረሰው? ከ2 ወር ከ15 ቀን በፊት ስለነበረ ነገር ምን አገባውና ዲዛይር ዛሬ 2 ሚሊዮን 100 ሺህ ይገባል? ዛሬ ላይ ስላለው የ93 እና የ95 የዶላር ከፍታ ልናወራ የምንችለው በገበያና በእቃ ላይ ከ2 ወር ከ15 ቀንና ከ3 ወር በኋላ ነው። ዛሬ 93 ብር ስለገባ okay፣ እሺ፣ እንደዛ ከሆነ freight ከ1 ሚሊዮን ከምናምን ወደ 500 ሺህ ብር ቀንሷል። ህጉ የወጣው አሁን ከ4 ከ5 ቀን በፊት ነው። ከጓንዡና ከ EU ኮንቴነር ሲነሳ አርባ ፊት 1 ሚሊዮን ከምናምን ይፈጅ ነበር። ወደ 11 ሺህ ዶላር ምናምን አካባቢ ይፈጃል። አሁን ወደ 6 ሺህ ምናምን ዶላር ፈጅቷል። አሁን ቀንሱልና፣ እሺ፣ እዛ እቃው አልተነሳም አይደል? አሁን ያላችሁ እቃ ላይ ቀንሱልን እስኪ። ይሄ ነው እኮ ልጁ። ምን አገባት አሁን እዚህ ላይ ያለችዋ ዲዛይር ዛሬ ላይ 93 እና 95 ለገባው ዶላር ምን አገባት? አያገባትም እኮ። ነጋዴ ሁኜ እያወራሁ ያለሁት እንደ ህዝብ ነው። ሲጀምር 93 ለመግባቱ ማነው ተጠያቂ? እኔ አይደለሁም? እናንተ አይደላችሁ? ነጋዴው አይደለም? እየተስገበገብን አይደለም? 70 ብር እየነበረ፣ 65 ብር እየነበረ በ65 ብር ትገዛለህ ስትባል አረ የለም ፈልጉልኝ ምናምን ቀውጢ ረብሻ ምናምን የለም ተብለህ ምናምን ምናምን እሺ 66ም ቢሆን ፈልጉልኝ ትላለህ። ከዛ በ66 ይመጣል። የነገው ገበያ ምን ይሆናል? 66 ይሆናል። ከዛ ደግሞ አንዱ ደግሞ እንደዚህ ይፈልግና ምናምን ትላንትና 66 ነበር ምናምን ሲባል በቃ በ67 ቢሆን ፈልጉልኝ፣ በ67 ደግሞ ይሰበሰብለታል። እሱ ያውቃል፣ መንግስትም ያውቃል፣ በደንብ በደንብ ያውቀው። መንግስትም ጨዋታው ባንክ ውስጥ እንደሆነ ይታወቃል። ባንክ ውስጥ በደንብ አይነት የዶላር ስራዎች እየተሰሩ እንደሆነ ይታወቃል። ምናምን ምንም ምንም አሁን ስጋቴ ምንድን ነው? Even ባለስልጣኑ ራሱ ባለሀብት እንዳይሆን ነው ፍርሃቴ። ያ ከሆነ በቃ አበቃልን። በቃ ልክ እንደ ህንድ ነው የምንሆነው።
ሌላው እኔ በ2 ሚሊዮን 500 ሺህ ብር ልገዛ እችላለሁ። በምሰራው ስራ ግን አጣጠዋለሁ። እኔ በ2 ሚሊዮን 500 ሺህ ብር ገዝቼ አጣጠዋለሁ። Somebody 10 ሚሊዮን RAV4 ቢገዛ ያጣጠዋል በሚሰራው ስራ። እያወሩ ያለው ስለ ሲቪሉ ማህበረሰብ፣ ምንም ስለ ደሞዝተኛው ተቀጣሪው የሆነች ነገር ምናምን ነገር ተፍ ተፍ ከሚለውና ከዛ ከባንክ ጋር አያይዞ 40፣ 60፣ 50፣ 80፣ 90፣ 100 ምናምን እያደረገ የሆነች ነገር አድርጎ በ1,000 2,000 ብር በወር የሆነ ነገር አድርጎ ከፍሎ ምናምን life ኡን survive ለማድረግ የሆነ ይደጉመኛል ብሎ እያሰ እሱን ከኋላ አከርካሪ ሞጋት ማለት ነው። ተስፋ ማስቆረጥ። እንደምንም ተፍጨርጭሮ እኮ 1 ሚሊዮን 400 ሺህ ላይ ደርሶ ነበረ። አረ 100,000 አበድሩኝ እያለ እየረበሸ ባለበት ሁኔታ ላይ ነው 2 ሚሊዮን 100 ሺህ። ይሄ ሰውዬ ቀጥታ የት ነው? እዛ እንትን አይድም፣ ወደ ቦሌ አይወርድም። በቃ ያለውን ይዞ በቃ ይቀመቅምበታል። ይህ ተስፋ የማስቆረጥ ስራ ነው። እንደ ህዝብ ነው የማወራው። እንደኔ እንደ ቢኒያም አይደለም እያወራሁ ያለሁት እኮ። እንደ ህዝብ እናውራ፣ እንደ ህዝብ አንድ እንሁን። Demand ኡን ማለት demand ኡን እንግታው። በቃ የዶላር demand ኡን እኛ ባለመግዛት እንግታው። ምንም አያደርጉትም። እየመጣ ያለውን ኮንቴነር እዚህ ያለውን ዕቃ ካልሸጠ በስተቀር አያወጣውም። ያንን ኮንቴነር hold እናድርገው እስኪ፣ በቃ እናቁም፣ ገበያውን እናቁመው እስኪ። የመብላት የመጠጣት ጉዳይ አይደለም ይሄ፣ የ survival ጉዳይ የማለት ራስን የማዳን ምናምን ጉዳይ አይደለም እኮ። በቃ እናቁመው፣ hold እናድርገው እስኪ። Inflation ኑ ከዚያ ይብስብን። እናቁመው፣ በቃ hold እናድርገውና እስኪ ጉዱን እንየው። ካልሆነ እኮ እንቀጥላለን እኮ በዛው system ደግሞ እንየው። በቃ completely የቅንጦት ነገሮችን እናቆማቸውና እሺ እንብላ፣ የሚበላ ነገሮችን ብቻ እንብላ። ለምን የመኖርና ያለመኖር ጥያቄ ስለሆነ ማለት ነው። እስኪ እናቆመው። ቀላል ማለት የሆነ ቀልድ የማወራው ነገር ቀልድ ይመስላል፣ እንደዛ ይመስላል እኮ። By the way ይሄንም ስናደርግ by the way መንግስትንም እናግዘዋለን እንደማለት ነው። አሁን እሺ በቃ ዝም ብለን መንግስትን የኛ እናደርገውና እናግዘው። በቃ እነዛ ነጋዴዎች አልቻላቸውም ብለን እናስብ። በቃ ልክ እንደ ጅል እናስብና እሱንም እንደማገዝ ነው። እናቆመው። ስናቆመው ግብይቱን ከዛ በኋላ ምን እንደሚፈጠር ታዩታላችሁ። ወላሂ እንዴት አንድ መሆን ይከብደናል እንዴ! እኔ ለእኔ አይደለም፣ እኔ እኮ ለልጆቼ ነው። እንዴ አታስፈራ። የወደፊቷ ኢትዮጵያ እኮ በጣም እኮ ነው የምታስፈራው እንዴ! ከአሁኑ system ኡን ካልዘረጋ ነው ከአሁኑ እንደው በቃ መሰደብ ያለበት ተሰድቦ፣ መገረፍ ያለበት ተገርፎ፣ መታሰር ያለበት መገደልም ያለበት ተገድሎ የሆነች ነገር እኮ ማለት የሆነች እንዴ የሆነች ነገር ይደረጋል እኮ እንዴ። ቀጥላ የምትመጣው እኮ በጣም እኮ የምታስፈራው። እኛ ለነሱ ብለን የውጭ ነጋዴዎች እንዳይገቡ አልን። በቃ እንዳ ከሆነ እዚህ ያለው ነጋዴ መፎካከር አይችልም። ባናታችን ላይ ዳንኪራ እየመታ ነው። ስለሱ የምናስበው ይግቡ በቃ። ጋሁን ደግሞ የውጭ ነጋዴዎች ይግቡና እንየው። አሀ ከዛ ከባሰብን ደግሞ ይወጣሉ። እንሞክረው እንጂ እዚህ እየተሳሰብን አይደለም። እዚህ እየተዛዘንን አይደለም። እዚህ shortage እየተጠቀመ ሀብታም ይሆናል። ባናት ላይ እንደዚህ Range Rover ይነዳብሃል። ጭራሽ ትዝ አይለውም ያንተ መኖር መሞትም ያንተ ገንዘብ መሆኑን የምረሱት ማለት ነው። Come on እንዴ ይግቡና እንየው። ቢያንስ እነሱ ሲገቡ shortage የሚባል ነገር አይኖርም። አሁን ሀብታም እያደረጋቸው ያለው shortage ነው አይደል? የሆነ ነገር እጥረት፣ ከዛ ማፈን፣ ከዛ የሆነ ነገር ማድረግ አይደል? እስኪ ያን ማን አይደረግም። ኬንያ ላይ አይደረግም፣ ጅቡቲ ላይ አይደረግም፣ ሱዳን ላይ አይደረግም። ለምን? የውጭ ሀገር እንትኖች ነጋዴዎች አሉ። Shortage የሚባል ነገር የለም። ሁልጊዜ በላይ በላይ ይመጣል። 15 ኮንቴነር ዛሬ ካራገፈ መንገድ ላይ 15 ኮንቴነር አለው። 15 ኮንቴነር ደግሞ እየተመረተ ነው። እንዴት shortage ይኖራል? ከኛ ላይ የሰበሰቡ ኧረ ወላሂ ደከመኝ፣ እኔ ደከመኝ።